ህይወት ላይ ምናምን ጣልቃ እንዳልገባ ብዬ ምንም ነገር አልተናገርኩም።
ስለምንድን ነው የምታወሪኝ? ግልጽ እየሆነልኝ እኮ አይደለም።
ቶፊቅ፣ እወዳለሁ።
Normal።
የምር ረጅም ጊዜ ነው። በቃ ይሄን ነው።
መውደድ እኮ normal ነው። ሰው እንደ እህቱ እንደ ይዋደዳል። ምን ችግር አለው? እሺ እኔ ጠላሻለሁ እንዴ?
አንተ እንዳይገባ ፈልገህ ነው እንጂ ገብቶሃል።
ማለት እንዳይገባ
እንዳይገባ ፈልገህ ነው።
ማለት ወደ ፍቅር ወይ ምናምን እየቀለድሽ?
የምሬ ነው። ማለት እኔ የምፈቀር ሴት አይደለም።
No፣ እንደሱም ማለት ፈልጌ
እና ታዲያ ማለት ለአንተ ልዩ ስሜት አለኝ።
ሰሙ፣ እየቀለድሽ ነው?
የምሬን ነው።
ሴቶቹ ግን ምን ነካቸው? ባለ ጥሩ ሰው የሚባል ሰው እንዳለ ይበላሻል ማለት ነው። የምር ሰሚራን እኔ ማቃት ከሰኢድ ጋር ስትሰራ ነው ድሮ ማለት ነው። በጣም ጥሩ ልጅ ነበረች። ለእስልምና ምትቆም የምትከራከር በጣም ጎበዝ ልጅ ነበረች። ምንድን ነው እንደዚህ ያረከሰሽ? ምንድን ነው እንደዚህ ያደረገሽ? የምር እኔ በጣም ገርሞኛል። እኔ ዩቱብ እንደዚህ የሚያደርግ ከሆነ እኔ ካሁኑ ማቆም አለብኝ። የምር እንደዚህ የሚያጃጅል ከሆነ፣ እንደዚህ የሚያስወራ ከሆነ፣ አረ ብስሚላ፣ የምር እኔ ማቆም አለብኝ ካሁኑ ማለት ነው። እና ሀያ ያሳጣል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሀቂቃ እኔ ሰሚራ ገርማኝ ነው የመጣሁት። ልሰራም አልነበረም በእነሱ ግን ሰሙቲን ከዛሬ ከ5 አመት እንደዛ አካባቢ ነው ማውቃት፣ ከሰኢድ ጋር ሁና ስትሰራ ማለት ነው። የሆነ ድራማ ምናምን ትሰራ ነበር እና ከዛ ምልክ ደግሞ በ social media በጣም ለእስልምና ተጽዕኖ አሳዳሪ ነበረች እና በቃ እንደዛ ነው ማውቃት ማለት ነው። ግን አሁን ምን እንደሆነች አላቅም፣ ምን እንዳወረዳት። እና አረ ሰሙተይ ወላሂ ወደ ራስሽ ተመለሺ። ያኔ የወደሽን ሰው አትጠይቂ አይደለም፣ ግን የምትጠይቅበት ስርዓት አለ፣ አግባብ አለ። እንዴ ብቻውን ሆነሽ በሚዲያ ነው እንደምትጠይቂው? ልትወጂው ትችያለሽ። መውደድ ኃጢአት አይደለም። ልታፈቅሪውም ትችያለሽ፣ መብትሽ ነው። ነገር ግን በሚዲያ አይደለም። እንዴ ቀስ ብለሽ እንደ እስልምና እንደ አዳብ ያላት ሴት ልጅ አትጠይቂውም እንዴ? ቀስ ብለሽ በሚዲያ ካሜራ ደቅነሽ በግድ አግባኝ፣ በግድ ወድካለሁ፣ ከዚህም በፊትን ስሜት አለኝ ምናምን። እንዴ ሶፊያ እስከምትለየው ነበር የተጠባበቅሽው? ሀቂቃ በጣም ያስጠላል። ለነገሩ ተመካክራችሁ ሊሆን ይችላል፣ prank ም ምናምን ሊሆን ይችላል። ነገር ግን ይሄ የእስልምና አዳብ አይደለም። በቃ ሙስሊም ነሽ፣ ሂጃብ አድርገሽ በእስልምና ላይ እንደዚህ በቃ እንደዚህ አትርከሱብን እንዴ! በቪዲዮ እየወጣችሁ እንደዚህ ከእናንተ ሰበብ እኛ አንረክስም። አልሐምዱሊላህ ሙስሊም ነን፣ ግን እኛም ሁሉ ነገር አላህ ያስተምሩናል እና እንደዚህ ረክሰን ምናምን አይደለም። የምትወዱትን ጠይቁ ብሏል። ነገር ግን እንደዚህ አይደለም መጠያየቃችን። ካሜራ ደቅነን እንደዚህ ምናምን። ኧረ ቢስሚላ፣ ኧረ አትውረዱ። የምር የምንወዳችሁ ሰዎች አትውረዱብን። ወይኔ ኧረ ተው፣ የምር እስልምናን አታሰድቡ። ምን ሆናችሁ ነው? እኔ ሰሚራ በጣም ስለምወድሽ ነው ሀቂቃ ይሄ ቪዲዮ የሚደርስሽ ከሆነ ማለት ነው። በጣም ዩቱብ መንደር ላይ በጣም መወድሽና ማከብርሽ ልጅ ነሽ። ያንም ደግሞ ለእስልምና በጣም ስለምትቆረቆሪ ማለት ነው። እና አሁን እንደዚህ ተቆርቋሪ ሆነሽ አሁን ወርደሽ እንደዚህ ሳይሽ በጣም ነው ያዘንኩት ማለት ነው። እና ልትወጂው ልታፈቅሪው ትችያለሽ። መውደድ ማፍቀር የምር መታደል ነው። ነገር ግን አጠያየቅሽ እንደዚህ አይደለም እንዴ። የሶፊያን እግር ጠብቅሽ ምናምን እና እሺ እሱ it's okay። ግን ምንድነው ለምንድነው ካሜራ ደቅነሽ? እኔ እንደዚህ አሁን ሌላ እምነቶች ታገቢኛለሽ ወይ እንደሚባለው ይሄ መደገስ ምናምን፣ ኧረ እንጂ ሀገራችን ወዴት እየሄደች ነው? ደግሞ እኮ እኔ የምር እቅፍ አድርገሽ ስትስሚ ማለት አንቺ ስለ እስልምና የምታስተምሪን ልጅ ወንድ ልጅ አጅነቢ የሆነን ወንድ ልጅ እኔ ሀዲስ ምናምን ልነግራችሁ ፈልጌ አይደለም። እኔ በጣም በእስልምና ጠንካራ ምናምን አድርጌ ስለማያት ነው እንደዚህ ማውራው ማለት ነው። ምክንያቱም ከዚህ በፊት ምሰራቸው ቪዲዮዎች ስላሉ ስለማቅ ማለት ነው። ስትር ያለች ልጅ ነበረች። የምታስተላልፋቸው መልእክቶች ራሱ ራሱን የቻለ ነበር እና አሁን ደግሞ ሳያት ወርዳ ወረደችብኝ የምር።
እንዴ ኧረ ተው ሴቶች፣ የምር ቁጡብ ሁኑ። አይናፋርነት ይኑራችሁ ሀቂቃ ማለት ነው። አይን አውጣቱ ነው አንዳንዴ እንዴ አይናፋርነት ይኑራችሁ የምር ስትር በሉ። ኦሆ እንዴ እንደዚህ እኮ ግልፍጥ አላችሁብን እንዴ! እኛ የምንኮራበት ነገር እኮ በዚህ በዚህ ነው እንዴ። የሙስሊም ሴቶች እኮ አለባበሳቸው ያላቸው እንትን ሀያቸው እኮ ነው የሚባለው። እንዴ ምንድን ነው እንደዚህ ዝርክርክ የምትሆኑት? ኧረ ተይ የሶፊያን ሳናበቃ አንቺም እንደዚህ ኧረ ተይ ሰሙ የምር ነው። እነ ሀያት እነ ሮዚ ምናምን አስቸግሮ እነ ኡስታዝ ቢመክሩ ምን አልመለስ ያሉ የምር አላህ ያጠመመው ራሱ ይመልሰው የሚባለው እውነት ነው። እና እኛ ዱዓ ነው አሁንም ቢሆን ሰሚራ የምር ወደ ቀልብሽ ተመለሺ። በእንደዚህ አይነት ስራ ጨምላቂያ ውስጥ ባትገቢ ደስ ይለኛል። በጣም ደስ ይለኛል። በጣም ነው ማከብርሽ፣ በጣም ነው የምወድሽ። እንደዚህ አይነት ጨምላቃ ስራ ባሰሪ ደስ ይለኛል። እና እኔ አሁን ዩቱብ አቁም የቁም እያለኝ ነው እኔ ማለት ነው። የምወዳቸው ሰዎች በጣም እየተበላሹ ነው። ማሜ ዩቱብ የአሁኑ የሰሚራ ጓደኛ ማለት ነው ዩቱብ አስለመደችኝ ምናምን ያለው ወለየው ማሜ ማለት ነው። እሱ ራሱ የምር በቃ እኔ እንጃ ዩቱብ አንድ ብሎ እንደከፈተ ነው የምከታተል የነበረው። ግን ሀገር ሲገቡ ሰው ላይ ይበላሻል ብል ሀገር ገብቶ በቃ የሆነ ነገር ነው የሆነው ማለት ነው። ከሱ ማንጠብቅ ነገር ምናምን እንዴ እንደኔ ተራ ሰዎች ብትሆኑ እኮ ችግር የለውም። ግን እናንተ እኛን ታስተምራላችሁ፣ እኛን ትመልሳላችሁ። ያን እናንተ ደግሞ ሌላ ውስጥ ስትገቡ በጣም ያሳፋሪ ነው የምር ታሳፍራላችሁ። ሀቂቃ ነው የምላችሁ። እና እኛ እንኳን ዝም ብሎ ሰው ነን እኛ ታውቃላችሁ አይደል? በቃ ዝም ብለን መጓዝ ግን እናንተ ደግሞ ለእኛ አስተማሪያችን ነበራችሁ። እንደ አስተማሪያችን እንደዚህ ሲሆኑ አረ የምር shame ነው። ለማንኛውም ሰሙቲ መስራት ትችያለሽ፣ ብቃት አለሽ፣ ንግግር ትችያለሽ ምናምን አድናቂሽ ነኝ። በነገራችን ላይ ግን በእንደዚህ ነገር ስራ ባትገቢ ደስ ይለኛል። ከነ የተንቢ ጋር ከነ ፋሲካ ጋር ብሰሪ በጣም ደስ ይለኛል። የምሬን ነው የምልሽ። ሲጀመር ቶፊክ ጋር ባትደርሺ ማለት ነው። ከቶፊክ ተመካክረሽ ምናምን እየሰራሽ እንደሆነ አውቃለሁ። ነገር ግን ቶፊቅ ይዋህ ነው፣ በነገራችን ላይ በጣም ይዋህ ነው፣ ምስኪን ነው ያስታውቃል። ግን ይለካከሳል ከሴቶች ጋር ምናምን እና ይሄን ነገሩን አልወድለትም። ግን በጣም ይዋህ ነው፣ በቃ በጣም ከምላችሁ በላይ ያስታውቃል። ግን ትንሽ ሴቶች እሱም እኮ ሳውዲ እዚህ እያለ በጣም ጥሩ ሰው ነበር። ሀቂቃ ነው የምላችሁ በቃ በጣም ከምላችሁ በላይ። ግን ሀገር ሂዶ በቃ ሰው ሁላ ሀገር ያበላሻል ለካ። ወይስ አንሄድ ሀገር? ለማንኛውም ማለት ነው አላህ ቀልብ ይስጠን ለሁላችንም። እኛም ስህተት የለብንም አይደለም፣ ስህተት ብዙ እንሰራለን። ግን በሚዲያ አይደለም፣ በሚዲያ ስህተት እንደዚህ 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 ያክል ኧረ ተው ግን shame ነው። እኔ እኮ እናንተ ለምታወሩን ነገር እኔ ስቅቅ እኮ ነው የምለው፣ የምር ሀቂቃ ነው የምላችሁ። እና የዛሬ ቪዲዮ ይመስል ነበር። Share አድርጋችሁ አድርሱልኝ ምናልባት ከደረሳት እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።